በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ ሊቀ ጳጳስ አባ ድሚያኖስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ድሚያኖስ። አባ ድሚያኖስ ተወልደው ያደጉት ግብጽ ውስጥ ነው። ቤተሰቦቻቸው ክርስቲያኖች በመሆናቸው ገና በልጅነት እድሜያቸው ቅዱሳት መጻሕፍትንና በጎ ምግባራትን ተምረዋል። እድሜያቸው ወደ ወጣትነቱ ሲጠጋ ሥርዓተ መነኮሳትን ለማጥናት ወደ ገዳመ አባ ዮሐንስ ሄዱ። በዘመኑ ማንኛውም ሰው ተገቢው ፈተና ሳያልፍ እንዲመነኩስ አይፈቀድለትም ነበር። አንድ ሰው ሊመነኩስ ካሰበ በትክክል መናኝ መሆኑ ቢያንስ ለ3 ቢበዛ ደግሞ ለ42 ዓመታት እንዲፈተን ቅድስት ቤተ ክርስቲያን ቢያንስ ለ3 ቢበዛ ደግሞ ለ12 ዓመታት እንዲፈተን ቅድስት ቤተ ክርስቲያን ታዛለች። ይኸውም ስርዓት አክብሮ ይባላል። ከ12 ዓመታት በኋላ መቆየት ከፈለገ ግን ይፈቀድለታል። በዚህ መሰረት አባ ዲሚያኖስ ለ17 ዓመታት በአጭር ታጥቆ ገዳሙን አገልግሏል። ገዳሙ ይገባሃል በሚል ዲቁና ሹሞታል። ዲቁና ሹም አድርጎታል። ከዚህ በኋላ ከአባቶች ተባርከው ገዳሙን ተሰናብተው ወጡ። ነገር ግን የወጡት ወደ ዓለም ሳይሆን ራቅ ወዳለ ገዳም ነው። የረድእነት ዘመናቸውን ጨርሰዋልና አዲስ በሄዱበት ገዳም ወደ መደበኛ ገድል ተሸጋገሩ። ያ ማለት በጾም፣ በጸሎት፣ በስግደት፣ በትህርምት፣ በትህትና፣ በፍቅር ሙሉ ጊዜያቸውን ማሳለፍ ጀመሩ። በእንዲህ ያለ ግብርም ዘመናት አለፈ። የወቅቱ የግብጽ ፓትርያርክ አባ ጴጥሮስ በእረኝነት ስራ የሚያግዟቸው ሰው እንዲፈልግላቸው በጠየቁት መሰረት ትምህርትም ጽሕፍትም በጎ ምግባራትም የተሟላለት ሰው እንደ አባ ዲሚያኖስ አልተገኘምና ያለ ፈቃዳቸው ወደ እስክንድሪያ ወስደው የፓትርያርኩ ረዳት ሆነው ተሾሙ። በረዳትነት በቆዩበት ጊዜ በወንጌል አገልግሎትና በመንኖ ጥሪት ሕዝቡንና ሊቃነ ጳጳሳቱን አስደስተዋል። ልክ አባ ጴጥሮስ ሲያርፍ ሕዝቡና ሊቃውንቱ በአንድ ድምፅ አባ ዲሚያኖስን ለፓትርያርክነት መርጠዋቸዋል። ጻድቁ ሊቀ ጳጳስ በዘመነ ፕትርክናቸው ከግል የቅድስና ሕይወታቸው ባለፈ እነዚህ ፈተናዎች በወጣትነታቸው በመውጣታቸው ይመሰገናሉ። አንደኛ፣ ሕዝቡ ከሃይማኖታቸው እንዳይወጡና በምግባር እንዳይዝሉ ተግተው አስተምረዋል። ሁለት፣ በአካል ያልደረሱባቸውን በጦማር በመልእክት አስተምረዋል። ሶስት፣ በዘመናቸው የተነሱት መናፍቃን ተከራክረው የተመለሰውን ተቀብለው እንቢ ያሉትን አውግዘዋል። አራት፣ ከአንጾኪያ ፓትርያርክ የመጣውን የኑፋቄ ጥማር መልእክት በይፋ ተቃውመው አውግዘዋል። ለ43 ዓመታት የእስክንድርያ ሊቀ ጳጳስ ሆነው ያገለገሉት አባ ዲሚያኖስ ከብዙ ትጋት በኋላ በመልካም ሽምግልና በዚች ቀን አርፈዋል። ከግብፅ አበው ሊቃነ ጳጳሳት ዝርዝር ውስጥም 45ኛ ሆነው ተመዝግበዋል። ልመናቸው፣ ክብራቸው፣ ጸጋ ረድኤታቸው አይለየን፣ አሜን። ሰኔ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 አባ ዲሚያኖስ ጻድቅ ሊቀ ጳጳስ፣ 2 ቅዱስ ኤስድሮስ ሰማዕት። ወርሃዊ ቅዱስ ፊልጶስ ሐዋርያ፣ 2 አቡነ አውስጣቴዎስ ሰባኪ ሃይማኖት ረባን፣ 3 አቡነ አኖሬዎስ ዘደብረ ጽጋግ፣ 4 አባ ያዕቆብ ግብፃዊ። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ እኔ ያውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላል የሐዋርያት ሥራ ምዕራፍ 20 ከቁጥር 28። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር።